የሚገርማችሁ እግዚአብሔር እኮ በምድራችን ላይ የሚሰራው ስራ ቢነገር ኖሮ ብዙ ሰው ወደ ጠንቋይ ቤት፣ ወደ ሌላ ቦታ፣ ወደ ሌላ ቦታ አይሄድም።
ይሄ ቋሚ ስራዬ ነው በቃ።
ስለዚህ አሁን ከእንትንም ወጣ፣ ወጣ።
ከእሳት አደጋ ወጥቻለሁ። አዎ፣ አቁሜያለሁ ስራ።
ቤት ቁጭ አልክ።
አሁን ቤት ውስጥ መካደም ሆነ በግላጭ።
አዎ።
ከዛ በኋላ ተያይዘንም አሩሲ ሄድን።
የእኛው ሰውዬ ጋር።
እሳቸው የሉም አሁን፣ እሳቸው አሁን የሉም፣ የሞቱበት ሰዓት ነው።
ከሞቱበት ሰዓት።
አዎ፣ አሁን እንግዲህ 81 80 ላይ ያው ኢህአዴግ አልገባም።
83 ነው የገባው።
83 ነው የገባው።
81ም።
እሳቸው በዛን ሰዓት አቁመው ነበር 80 ላይ።
ሞተዋል።
ሞተዋል።
Already ገሏቸዋል። ስለዚህ ማን ነበር የአርሲዋ እመቤት የምትባለው?
ልጃቸው ነበር።
Okay፣ የአርሲዋ እመቤት የምትባለው የእሳቸው አይደለች?
አያት ናቸው። ለታዬ ከራማ የጥንት አዎ፣ የሉም።
አያት ናቸው።
አዎ።
ስለዚህ አሁን ልጃቸው ነበረ።
ልጃቸው ነበር። ያን ጊዜ እኔ በደረሷት የማስታውሰው ቃላብ የሚባል ልጅ ነበር።
Okay፣ እሱ ይፈርድ ነበር።
ትልቅ ቃላብ። አይ አይፈርድም። እዛ አሩሲ ላይ መፈረድ ምናምን የሚባል ነገር የለም።
ያው የእሳቸውን ስራ
ቦታው ላይ ብቻ ሰዎች ሲደርሱ አካባቢው በጣም ሰፊ ነው። አሩሲ ውስጥ በጣም ብዙ መስጊድ አላቸው።
እሺ።
አሁን ወንባ ቁባ የሚባል አለ ፈረቀሳ ውስጥ።
እሺ።
ፈረቀሳ ሀገር ነው፣ የሀገር ስም ነው።
ፈረቀሳ የሀገር ስም ነው። Okay።
አርባ ጉጉ አውራጃ ውስጥ ነው።
Okay።
እና ወንባ መስጊድ የሚባል አለ፣ ቁባ መስጊድ የሚባል አለ። እዛ አካባቢ ላይ ሰው በጥቅምት 19 ነው ይሄ ነገር የሚደረገው።
Okay።
አዎ። እና መንፈሱ ደግሞ ሰዎች እንዲከተሉት ሆን ብሎ ምንድን ነው የሚያደርገው? ገብርኤልና ሚካኤል ቀን እያለ እያስታከከ ነው የሚሰራው።
በመላእክት
በመላእክት ስም ነው የሚሰራው። አዎ።
ራሱን ይሸፍናል።
አዎ ተመልከች።
አዎ፣ ስለዚህ ሰው የእግዚአብሔር ነው ብሎ እንዲያስብ አድርጎታል።
እንዲያስብ አድርጎታል።
እግዚአብሔር
ሚካኤል መልአክ ነው፣ ገብርኤልም መልአክ፣ ሁለቱ ደግሞ አለቃ ናቸው።
ከመላእክትም አለቃ መላእክት አለቃ ታዲያስ?
ሚካኤል የተዋጊ መላእክቶች አለቃ ነው። ገብርኤል ደግሞ የመልእክተኛ መላእክቶች አለቃ ነው። ግን መንፈሱ በእነሱ ስም ነው የሚያጭበረብረው። ተመልከች። ሰው ደግሞ ይሄንን አልተገነዘበም።
ስለዚህ ሰው ይሄዳል። እሺ፣ እነዛ ሄደ ምን አገኘ?
እዛ ስንሄድ በመጀመሪያ የሆነ ነገር ምንድን ነው? እኔ ላይ የነበረው መንፈስ በጣም በኃይል ተሞላ።
የበለጠ ወረደብህ።
እኔ ላይ ተሞላ።
አቤት እግዚአብሔር።
እዛ ቦታ ላይ የበለጠ possess ሆንኩኝ።
እና ለመዳን ሄደህ እንደገና አስጨምረህ አቤት።
Possess ሆንኩኝ። አሁን በደንብ መዘየር ማላውቀውን ቋንቋ ሰጠኝ፣ መዘየር ጀመርኩ። ሌሊቱን በሙሉ ዘይራለሁ እዛ ቁጭ ብዬ።
በማታውቀው ቋንቋ።
አዎ በቃ ያዘይረኛል፣ ዘይራለሁ፣ እሱን አደናንቃለሁ፣ ካድማለሁ።
አዲስ አበባ ተመልሰህ እዛ ቁጭ ብለህ ገና ስንት ጊዜ ነው የምትቆዩት እዛ ሄዳችሁ?
እዛው አዎ እዛ ቁጭ ብዬ አይደክምሽም። የሚገርምሽ ነገር አንድ ሳምንት በጣም ከበዛ ወር፣ ሳምንት፣ ወር ትቆያለሽ። እንደዚህ እንደ ሁኔታው ወር የምትቆይበት ጊዜ አለ።
እንደተፈቀደ አቤት እግዚአብሔር።
አሁን እዛ ቦታ ላይ ይሄ ነገር possessed ሆነ በሰውነቴ ላይ በደንብ።
አዎ፣ የበለጠ ሆነ።
አዎ የበለጠ ሆነ፣ ተጨመረ። አሁን ሁለታችንም ላይ መንፈሱ ማጓራት ጀመረ።
ድሮም ያጓራል።
አዎ እሷ ላይ አለ፣ እኔም ላይ አለ።
አሁን
በየተራ ነው የምንካድመው። አንድ ቤት ነን ያለው።
Okay።
እንደዚህ የሆነ ይሄ ነገር ቀጠለ።
እሺ።
አሁን በመጨረሻ ላይ ምን ይሆናል? እንግዲህ ብዙ ነገር ተደርጓል። አሁን ያልተደረገ ነገር ለዚህ መንፈስ ያልተደረገ ነገር አሁን መናገር አልችልም።
አዎ የተደረገው ግን ለመገላገል ነው እንጂ ለማስጨመር አልነበረም።
ነገር ለማስጀመር አልነበረም።
ነበረ ግን ጨመረ።
መፍትሄ ይገኛል ተብሎ ነው። ያላደረግነው ነገር የለም። ያልሄድንበት ቦታ የለም። ያልታረደ በግ፣ ያልታረደ ዶሮ የለም።
እሱ ስራው።
ያልተገዛ ልብስ፣ ያልተገዛ ጨሌ፣ ያልተገዛ ምናምን ነገር የለም። ቤት ሁሉ ተለይቶ ተሰርቶ ሁሉ ማለት
እና አንተ በቃ ትምህርትህንም ስራህንም ሁሉንም ነገር ትተህ እንደዚህ ሆነህ
ሁሉን ትቼ በቃ እኔ ገባሁ።
አቤት እግዚአብሔር።
ሌሎቹ
እዛ ምንድን ነው ወደ እንትን ያመጣህ ማለት ነው?
አሁን ይኸውልሽ እንግዲህ እንደዚህ አይነት ሁኔታ ውስጥ ሆነን እኔ የመጨረሻ ነገሩ እያንገፈገፈኝ የመጣው መቼ መሰለሽ?
አንገፈገፈህ ማለት ነው።
ኢህአዴግም ከገባ በኋላ አንድ ጊዜ ሊገለኝ ፈለገ። ኢህአዴግ ልክ የገባ ሰው ነው።
እሺ፣ ምን አጉድለህበት ሊገልህ ፈለገ?
በቃ በራሱ ሰዓት እንዲሁ በቃ ያው ይገልሻል።
እንዲሁ ደብሮ
ቀዳዳ ፈልጎ መግደል ነው የሚፈልገው።
አሃ፣ እግዚአብሔር።
እና ከምሽቱ 3 ሰዓት ከቤታችን ርቄ እወጣለሁ።
ምን አስወጣ?
ያስወጣኝ አንዳንድ ጊዜ በጣም ስበሳጭ መንፈሱ አልረጋጋ ሲል እናቴ ስትሰቃይ ሳይ የእናቴ ፍቅር ያናድደኝና ብዙ ነገር ሆነና እበሳጭና መካደሙን ረግጬ እወጣለሁ።
የእናት ፍቅር ገባኝ።
በዛን ሰዓት ሊገለኝ ፈልጎ
አዎ እንደዚህ እኮ ነው። አየህ በምን ምክንያት ያልኩህ ለዚህ አዎ ኢየሱስ ከሌለ በቃ እኮ ማን ባለስልጣን ሌላ አለ?
Revenge ሊያደርገው ፈለገ። ምንም ተስፋ ብዙዎችን ገድሏል። እኔ አይቻለሁ ብዙዎችን ገድሏል።
በጣም እኛም የምናውቀው ነው።
እና በኋላ ምን ሆነ? ከምሽቱ 3 ሰዓት 4 ሰዓት ላይ ወንድሜ፣ ታናሽ ወንድሜ ሚስት አግብቶ ተከራይቶ እዚህ ከቀጠና 2 በስተጀርባ ቤት ተከራይቶ ምን ወደዛ እንደሚወስደኝ አላውቅም።
ይኖራል።
ወደዛ ይሄዳል። ከምሽቱ 3 ሰዓት ነው።
በዛ ምሽት ብድግ ብለህ?
አዎ፣ ዝም ብዬ ሄድኩኝ።
እሺ።
እና ጠጥቻለሁ። ልክ የወንድሜ ቤት አካባቢ ልደርስ ስል ጣለኝ መንገድ ላይ።
እሺ።
ሲጥለኝ ነፍሴ ልትወጣ ነፍሴ በሲቃ ላይ መሆኗን ብቻ አስታውሳለሁ። በዛን ሰዓት ሽንቴን ምኔን ምኔን ስቻለሁ ራሴ።
እሺ። በምሽት ነው?
አዎ፣ ምሽት ነው።
ሰው ደርሷል አጠገብ?
አዎ፣ ወድቄያለሁ።
አቤት እግዚአብሔር፣ አይ ነው።
ሁሉ ነገሬን ስቻለሁ፣ መንፈስ የለውም። ከዛ በኋላ ተሸክመው ሲጯጯሁ በአጋጣሚ ወንድሜ የተከራየበት ቤት አካባቢ ስደርስ ነው የወደቅኩት። ሲጯጯሁ ተጯጯሁ ሲወጡ ሲያዩኝ እኔ ነኝ ተሸክመው እዚያ ያስገቡኝ እና አዎ፣ ይደነግጡና እነሱ ምን ያደርጋሉ?
ወንድምህ ወጣ።
እላዬ ላይ እጣን ያጨሳሉ። ሌላ ምንም የሚያውቁት የለም።
የሚያውቁት ነው።
መጨረሻ ላይ ከምሽቱ 6 ሰዓት ላይ ወደ ቤት ይዘው ይመጣል። በዛን ሰዓት ይሄ የምታየው አዎ፣ ይሄ የምታየው ፊቴ፣ ይሄ ፊቴ ማለት ነው እዚህ ጋር ደርሷል።
ተመልሰህ ወንድምህ ቤት ሳትገባ ቀረ። ተጠባብሶ አበጠ የወደቅበት።
አዎ፣ እንዲህ ያለ ጥጦታል። Spirit ኡ በጣም ውስጤን እንዲህ አስጨንቆት ስለነበረ ይሄ ተዘረገፈ።
ኦ እንጂ የመታ ነገር የለም።
የመታኝ ነገር የለም፣ ዘረገፈው እንዲህ ይሄ ፊቴ እዚህ ጋር ደረሰ።
እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ።
ከዛ ያው ከምሽቱ 6 ሰዓት ቤት ይዘው ሄዱ። ቤት ስንገባ ያው እንዳሉ ሸታል፣ ሰውነቴ ሸታለው፣ ገማለው፣ ፊቴ ተለውጧል። እህቴ ያለች አሁን ጌታን ተቀብላ ዘማሪ የሆነች እህቴ ደንግጣ መጀመሪያ በር ሲከፈት ያየችኝ እሷ ነች።
እሺ።
እና ፍሬህይወትን የሚመስል ሰይጣን መጣ ነው ያለችው።
ፊት ስለተቀየረ አላወቅም።
ሰይጣን ግን ፍሬህይወትን ይመስላል ሰይጣን ነው ብላ ከዛ በኋላ ቦይ ውስጥ ነው ያስቀመጡኝ። በርቀት ቦይ ውስጥ በርቀት ከበርሜል ውሃ እየተረጨ ገላዬን ከነ ልብስ ያጠቡኝ።
እሺ።
ከዛ በኋላ ለ3 ቀን ቤት ውስጥ ተሸፋፍኜ ተቀመጥኩኝ።
እሺ።
አሁን በዛ ሁኔታ ላይ ያለን ነው መንፈሱ ቀርቦ ፍሬው አለኝ። አቤት አልኩት።
በአንተ ውስጥ?
በእናቴ ላይ ሆኖ
በእናትህ ውስጥ። እሺ።
ፍሬው አለኝ። ለምን አለቃው መንፈስ ያለው እናቴ ላይ ነው።
ኦ ነው። ያንን ተሞልተህም still እናት አለቃ ናቸው።
አዎ።
እሺ።
እኔ እናንተ ሳንለያይ አንቀርም አለ።
ኢየሱስ ኢየሱስ ጌታ።
ያን ጊዜ ነው። እኔ ደግሞ አላወቅኩም እና ምን አጥፍቼ ነው ብዬ ከእንደገና መለማመጥ ጀመርኩኝ። ይገርምሻል። እና ጌታ ሆይ እንዴት እንዲህ ትለኛለህ የኔ ጌታ ማለት ጀመርኩ። አይ እኔ እናንተ ሳንለያይ አንቀርም። ያን ጊዜ ለካ ሊገለኝ መጥቶ አልቻለም፣ ተከልክሏል። ያኔ መንፈሱ ትንሽ ትንሽ ያወቀ መሰለኝ
እሺ።
እንደማያገኘኝ ከእጁ እንደማመልጥ ያን ጊዜ ነው።
ተረዳ ነገር ሊገል ስላልቻለ።
አዎ።
እሺ። እና እምቢ በቃ ምን ላድርግ ስትለው ምን አለ?
ምንም ዝም አለ በቃ። ከዛ በኋላ ከ3 ቀን በኋላ ፊቴ ያው ከሳምንት በኋላ ቀስ እያለ በሂደት ቀስ እያለ ሲመለስ ወጣ።
ኢየሱስ ሲመለስ። እሺ።
በዚህ መካከል እንዳለን እንግዲህ ያው አባቴ ታመመ። በቃ ትልቁ ነገር አባታችን ታመመ። ታሞ ያው ብዙ ጊዜ አልቆየም፣ አስታምመው ነበረ ቤት ውስጥ አባታችን ሞተ።
እሺ።
የገደለው መንፈሱ ነው።
Okay። ያው
ለምን አዎ እናታችን ትናገር ነበር እና አንድ መንፈስ አብሮት አልጋ ላይ ተኝቶ ነበር ትላለች። ታይዋለች መንፈሱ።
እንደው ስለ ወንጌል ስለ ጌታ የሚመሰክርላችሁ ሰው አልነበረም? አዲስ አበባ ውስጥ ሰምተው ወይም አባሯቸው ይሆን?
በዛን ሰዓት ምንም አይነት ወንጌል አይ ምንም
ያው at least እኛ ሴትዮ እኮ የሚጸልዩት የ mother ጓደኛ እኮ at least መናገራቸው እኮ አይቀርም።
አይ ይጸልያሉ እንጂ የነበረውን ሁኔታ ስለሚያዩ እንዲህ መመስከር ነገር የለም።
ይተናገራል። የለም። እሺ፣ የሚገርም ነው። እኔ የምልህ አሁን ወንጌል እንደው በገጠሩ ምናምን የምንለው አዲስ አበባ ስንት ጉድ እያለ እየገረመኝ እኮ ነው የምሰማ።
ስለዚህ አንደኛ አባቴም በጣም አባቴ ደግሞ በዚህ ላይ ጨሌ ያደርጋል።
አዎ እሱ ያው የዘር በዘር የተላለፈ።
የራሱ ጨሌ ያለው የዘሩ አባቴ ደግሞ አገሩ ወደ አምቦ ነው።
አዎ እሱን እኮ ነው የምልህ።
በዚህ በኦሮሞ በኩል የሚመጣ የጨሌ መንፈስ አለ በዘሩ።
አዎ አለ።
በሰኔ ወር ነው እሱ ደግሞ ያንን የሚያደርገው።
አሃ።
ስለዚህ በታመመ ሰዓት ያው ያንን ሁሉ ሞከርን፣ ያንን ነገር አደረግንለት፣ አልሆነም። እንዲሁ እያስታመምኩት እያለ አባቴ ሞተ።
አዎ አረፈ። Okay።
ልክ እሱ ሲሞት እናታችን አበደች።
ማበድ crazy ነው።
በቃ crazy ያደረጋት መንፈሱ አሳበዳት።
ኧረ እባክህ ወደ እብደት ወሰደው። ከዛ እሳቸው ከሞቱ በኋላ
ወደ እብደት ወሰዳት። አባቴ ከሞተ በኋላ እናቴ አበደች። አሁን እንግዲህ እዚህ ጋር ነው
ተንበሳጨ፣ ቆረጠ።
ተስፋ ቆረጥኩ። ለምን ይህን መንፈስ
እንዲህ እየተገበረ
ይህን ያህል አድርገን አባቴ ከገደለ እናቴን እንደዚህ በሽተኛ ካደረገ ቤት ወጥታ ማታውቅ አደባባይ ለአደባባይ እንደዚህ ካዋረዳት ከዚህ በኋላ የሚል ተስፋ ቤተሰቦቻችን ሁላችንም ቆረጥ።
እናቴን ካሳበደ በጣም እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
በእርግጥ ቆረጥ፣ ግን ያው መምለጫ የለንም።
አዎ ግን ምንም ማለት ተስፋ መቁረጥ እኮ ነው ወደ ያስኬዳል።
ውስጣችን አዎ ቆርጧል።
አዎ
Already አዝነናል። ያው ለእናታችን ደስታ ብቻ ነው ከዛ በኋላ የምናደርገው ነገር።
ጌታ ከዚህ ወዲያ ነው ብቅ የሚለው ጌታ ደጉ። አቤት
አሁን እንግዲህ በዚህ መሀል ነው አንድ ጊዜ እንደዚሁ መንፈሱ ያንከራትታታል።
እሺ፣ ከቤት ወጥተው ሄዱ፣ ጠፉ።
አዎ ሄዳ ጠፋች። መንገድ ላይ ማድራለች። አደራናል አብረን አደባባይ ላይ ይዟት
አቤት እግዚአብሔር
ከዛ በኋላ በጣም በጣም በጣም
እንዴት ክፉ ነው ግን ሴጣን ምን ያህል ክፉ እንደሆነ እንደው በደንብ ተናገረው። እኔ የእሱ ክፋት ምን ያህል ክፉ እንደሆነ እኮ ከገባ ታወራዋል።
እኔ እንደው በኋላ ላይ ያው ጠቅልዬ ይሄንን ነገር አሁን እናገረዋለሁ ብዬ ነውና ለህዝቡ ለማስተላለፍ አሁን እንዲከፍት በጣም
አዎ እግዚአብሔር ይባረክ። እግዚአብሔር የሰውን ዓይን ይክፈት። እንዲህ አይነት ክፉ እኮ ነው በሰው ስቃይ የሚደሰት።
በጣም በጣም እና
ምናልባት እኮ እሱ ይሸለም ይሆናል እሳቸውን በማሰቃየቱ በየዕለቱ።
በጣም
አቤት እግዚአብሔር፣ አቤት ጌታ።
እና የሚገርምሽ እንደዛ ካበደች በኋላ ተመልሰን አሩሲ ገብተን
እሳቸው እኛስ
አይምሯን በሳተች ጊዜ ያን ጊዜ ደግሞ በገመድ በእግር ብረት ታስራ ነው።
አሩሲ ለምንድን ነው የተሄደው እንደገና ለነገር?
እንደገና መፍትሄ አሁንም እዛው ይዤ ሄድኩኝ። ያን ጊዜ እኔ ነበርኩት ይዤ ሄድኩኝ።
እሺ
በካቴና ታሰረች። ምግብ አልበላም ትላለች።
አቤት እግዚአብሔር፣
ከዛ ካቴናውን ስንፈታት ድንገት ትጠፋለች። አገር ጥላ በቃ ጫካ ለጫካ ትጠፋለች። ገጠር ነው ቦታው። ከእንደገና ያንን ፍለጋ ሄዳለሁ ሰው ሀገር ላይ።
ወዲህ የማታውቀው ነው አሩሲ ማለት።
አዎ መጨረሻ ላይ በቃ እኔ ራሴ ልስት ምንም አልቀረኝ ከአይምሮዬ በላይ እና እሷም አስተምሮ እና ለ7 ቀን ዝናብ ላይ ተኝተናል።
አዎ ወይ እግዚአብሔር፣ አቤት ጌታ።
አልገባም ቤት ውስጥ ብላ ውጭ ነው የምትተኛው።
አዎ አንተም ጸልይ።
ጆንያ አንጥፈን በቃ ጆንያ ላይ 7 ቀን ተኝተናል፣ ዝናብ እየመታ ማለት ነው። እና ከዛ በኋላ የመጨረሻ እዛ ሁኜ ተስፋ ቆረጥኩኝ። ከዚህ በኋላ የትኛውን ቦታ አልወስዳት፣ ምንም ነገር አላደርግም። በዚህ ሁሉ ስናደርግ ያልሞከርነው የለም። ጸበል ወስደናታል።
Of course እሱማ የመጀመሪያ ምርጫ።
አንድ ወር ከ15 ቀን ኡራኤል ጸበል ቤት ተከራይቼ ተቀምጫለሁ። እሷን ይዤ ወር ከ15 ቀን
Okay
አገሯም አጃና ሚካኤል የሚባል አለ እሱ ሀገር ላይ፣
አዎ
እዛ ሀገር እንደዚሁ ለብዙ ጊዜ ጸበል
ቆይቶ
ያልተሞከረ ነገር የለም።
እየጨመረ ሄደ።
ሄደ እንጂ ምንም ለውጥ የለም።
ምንም
Even መጽሐፍ ገላጭ ጋር ሄደናል።
ከባድ
ከዛም አልፎ ደግሞ ሰይጣንን በአካል የሚጠራ ሰው ጋር ሄደናል።
ኢትዮጵያ ውስጥ
በአካል በሰው ላይ ሳይቀርብ እንዲሁ መንፈሱ በአካል የሚመጣበት ቦታ ላይ እዚሁ አዲሱ ገበያ አካባቢ ነው፣ አዲስ አበባ ውስጥ።
አዲስ አበባ ውስጥ እና በአካል መጥቶ ምን አድርጓላቸው?
ሁለተኛ ስለዚህ ቤተሰብ እንዳጠራኝ ያለው ሰውየው፣ ከዛሬ ጀምሮ ስለዚህ ቤተሰብ እንዳጠራኝ ብሎት ነው ሄደው።
ኧረ ኢየሱስ ጌታ ይባረክ።
ያንን ነው በቃ ማስበው፣ እንዳትጠራኝ አለ።
እንደሱ ሲል አንተ እንዴት ታዝን?
በቃ አናቅማኛ እንዳትጠራኝ ስለዚህ ቤተሰብ አለው።
አዎ አዎ እኮ አታዝናላችሁ።
ሁለተኛ እንዳትመጡብኝ ነው ያለው።
ተስፋ ቆርጣችሁ። ስለዚህ በቃ ተስፋ ቆርጣችሁ and then how come Jesus የሚባለው ነገር እንዴት አድርጎ ተገለጠላችሁ?
ተስፋ ቆርጠናል። Okay አሁን የኢየሱስ
ይሄ እኮ የምልህ አዲስ አበባ የኖረ ሰው ማዋራው ሁሉ አይመስለኝም። ይሄ ሁሉ አብያተ ክርስቲያናት የሚጸልይ ሰው ብዙ አለን ባልንበት እንደሌለን እኮ ነው የሚያነግረው።
በሚገርምሽ ገና ነው።
ብዙ ሰው እኮ አሁን ይሄን በቤቱ ገና አለ
ገና church የተከፈተበት ጊዜ ነው። ገና ኢህአዴግ ገብቶ ኢትዮጵያ ውስጥ ገና church እየተከፈተ ያለበት ሰዓት ነው።
የተዘጋው፣ ግን underground more powerful ስራ የተሰራበት እኮ ነበረ።
እየተዘጋው ገና የሚከፈትበት ሰዓት ነበረ። ቢሆንም በአደባባይ እየተገለጠ አልነበረም።
አልነበረም፣ of course አልነበረም፣ አልነበረም።
ገባሽ? ይፈራሉ በአደባባይ።
በጣም እኔ እንደው በድብቅም እንደው ገርሞኝ ነው። Anyway በጣም እግዚአብሔር ይመስገን።
Already ግን ጸሎቶች ይኖራሉ ከበስተጀርባ።
ምንም አልጠራጠር፣ ምንም አልጠራጠር።
ይሄንን አምናለሁ፣ ጥርጥር የለም።
ያ ባይሆን ያ አይሆንማ።
አሁን ምን ይፈጠራል? ያ መንፈስ እንደዚሁ ያሳብዳትና አደባባይ ላይ ያወጣታል ብዙ ጊዜ እና ጀበና ተይዞ ነው የሚለመነው። የሰፈር ሰው ይወጣል።
ሊለምን
አዎ የሰፈሩ ሰው በሙሉ ወጥቶ ቆሞ ነው የሚለምነው። መንፈሱን እባክህ አስገባለን ተብሎ አሁን እንዲህ በሚለመን ሰዓት ቆሜ እንቅልፍ የለኝም። ቀንና ሌሊት እሷን እንጠብቃለን። ወንድሞቼ ተሰቃይተዋል፣ እህቶቼ በጣም ተሰቃይተዋል በዚህ እና ያልተሰቃየ ቤተሰብ የለም።
የለም።
እና ቆማ ሰፈር ማዕዘን ላይ አንድ ክርስቲያን ሰው ይመጣል።
እሺ እሺ
መንገደኛ ነው እና በእኛ ሰፈር የሚያልፍ ነው እና ሌላ ጓደኛ ያለው ወደኛ አካባቢ ይመስለኛል ያ ሰው እና ሞላ ይባላል ያ ሰው።
እሺ
ሲያልፍ ይሄ እኮ አጋንንት ነው ቢያምኑ ይድናሉ አለ።
እሺ።
የመጀመሪያ የደነገጥኩት እኔ ነኝ።
ዝም ብሎ ይሄን ተናገረ። እሳቸውን እያየ አዎ፣ ጌታ ይባርክ።
በቃ እያየ እየተለመነ ነው። ፀጉሯን አንጨባሯል፣ አሳብዷል፣ ይዘይራል መንገድ ላይ ቆሞ መንፈሱ።
እሺ
ይሄ እኮ አጋንንት ነው ቢያምኑ ይድናሉ አለ። እንዴ አሁን ሰዎች ተናገሩት።
ኢየሱስ ጌታ።
አንዳንድ ሰዎች ሰውየው ተውት አልኳቸው።
ሰደቡት ሰደቡት።
በቃ እኔ ምንም አዎ ተውት አልኳቸው።
ስንት ዓመት ሙሉ ጌታዬ ብዬ የሰገድኩለት አይደለም አጋንንት ነው ብሎታል። ልብ ካለው ሰውየውን ይንካው።
አሃ ይሄ አጋ
እኔ ስንት ዓመት ሙሉ ጌታዬ ብዬ ኖሬ አጋንንት ነው ብሎ አደባባይ ወርዷል። ልብ ካለ ሰውየውን ይንካው።
ይኸውልህ
ዝም ማለት ሰውየዎችን ተናግሮ ሄደ። በቃ ሌላ ምንም ያለው ነገር የለም።
በቃ that's all።
አሁን በሳምንቱ ነው ከቤታችን በር ላይ መንፈሱ ይዟት ወጥቶ ቆመ።
እሺ
እያዘየራት የቤቱ የውጭ በር ላይ፣ እኔ ደግሞ ከግቢ እወጣለሁ። እሷ ስትወጣ ቀድሜ እንዳጠፋ ደጅ ወጥቼ እኔ ቆምኩኝ ፊት ለፊት ላይ እጠብቃለሁ።
ትጠብቃለህ።
እሷ በር ላይ ናት፣ የውጭ በር ላይ ያዘይራታል። ሰው ተሰብስቧል። ያ ሰውዬ መጣ።
እሺ እንደገና
አዎ አሁን ያን ቀን ስላየሁት ሰውየውን አየሁት።
አወቀው።
አዎ ሰው አሁን ልብ አላለውም። ሰውየውን አላስተዋልም። እኔ ሰውየውን አየሁት። ከዛ በኋላ እናቴ ላይ ያለው መንፈሱንና ሰውየውን ማስተያየት ጀመርኩ።
እሺ
አቋርጦ በሰው መካከል ሰውየው ሲመጣ እናቴ ላይ የሆነው መንፈሱ ሰውየውን አየው። ልክ ሰውየውን ሲያየው ወደ ውስጥ ይዟት ገባና መንፈሱ በሩን ዘጋ። አሁን ይሄን ዝም ብዬ ነው የምከታተለው እኔ። ልክ ካለፈ በኋላ ሰውየው ቀስ ብሎ እንደዚህ ያየና መንፈሱ በእናቴ ላይ ሰውየውን ማለፉን ሲያይ ወጣ።
እሺ
የዛን ዕለት አንድ የሆነ ነገር ውስጥ የገባ፣ እነኚህ ሰዎች የሆነ ነገር አላቸው።
ኢየሱስ ጌታ እግዚአብሔር ይባረክ።
አዎ ለምን ግራ ይገባኛል። ከዛም በፊት እኔ እንደዚህ አሁን ጴንጤ የሆኑ ሰዎች ክርስቲያን ሰዎች ሳይ መንገድ ላይ ጫት ለመግዛት በተለያየ ነገር እወጣለሁ እስካለ እና ጴንጤ ሳይ ቋቅ ይለኛል ወደ ላይ።
ይደብራል።
አዎ ቋቅ ይለኛል፣ ሊያስመልሰኝ ሁሉ ይደርሳል።
ይሄ ክፉ
ምንድን ነው እነኚህ ሰዎች ሳይ ቋቅ የሚለኝ ምንድን ናቸው ምናምን እላለሁ።
ምንም
ለካ ውስጥ ያለው መንፈስ ነው የሚተናነቀው ገና ሳያቸው።
አዎ እግዚአብሔር ይመስገን።
በጣም እንደው የክርስቲያን ደካማ የለም።
አይገርምም?
የክርስቲያን ደካማ እንደሌለ የምታውቂው በመንፈሳዊ ዓለም ውስጥ በክፉ መንፈስ ዓለም ውስጥ ስትኖሪ ነው።
አይ ምንም ማድረግ ስለማይቻል
አዎ ደካማ ናቸው የምላቸውን ክርስቲያኖች ማየት አልችልም ነበር።
በአይነት እንዲህ በአይን
እንደፈለግኩ መናገርም ማየት አይቻልም። አይተሽም እንዳላየ ነው የምታልፊው።
ነቢይት አበባ ያለችው እኮ ነው። አየህ እግዚአብሔር ይባረክ የሰጠንን ቦታ እንድናገኝ
አዎ አይተሽም ታዩና ከዛ ሰው ጋር ጊዜ ማሳለፍ አይቻልም።
ከዛ ልጁ ሄደ።
ያ ሰውዬ ሄደ፣ በቃ አለቀ። ምንም አላደረገም።
አንተም ሳትጠራው።
ሊያልፍ ነው። እኔም አልጠራሁትም። ምን ብዬ እጠራዋለሁ?
እሺ
ዝም አልኩ በልቤ። ይሄን ነገር ያው ውስጤ አለ። በዚህ መሀል ነው እንግዲህ ያ እሳት አደጋ አስገባኝ ያልኩሽ ሻምበል ተስፋ ያልኩሽ ወንድሙ ያገባል።
እሺ
ወንድሙ የት ነው የሚያገባው? ለም ሆቴል ፊት ለፊት ቁጠባ ቤቱ ፍሬው ብሎ ስለሚያውቅ እንደምዘፍን ስለሚያውቅ እሱ ያስጠራኝና
ዘፋኝነት ከዛ ፊት ነበረ ማለት ነው።
በቃ እዚህ እኔ መንፈስ ዓለም ውስጥ ስሆን ዘፍን ነበር።
ዘፍን ነበር። ሁለቱንም ያዘፍናልና በዘፋኝነት ይታወቅ ነበር።
ያው መንፈሱ ነው የሚያዘፍን አይደክመኝም። በጣም ዘፍን ነበር።
እና ዝፈንልኛል።
አዎ መጠጥ ቤት ራሱ በቃ ዘፍን ነበር በጣም።
እየጠጣ ታዝናናቸዋለህ።
መጠጥ ቤትም እየጠጣን እኔ ዘፍን በጣም አዝናናለሁ ሰዎች። እና ለምን ቆርጫለሁ ተስፋ አባቴም እንደዛ ሆነ። መጠጣት ጀምሬያለሁ።
የበለጠ
አዎ እናቴ አብዳለች። የሚካደምበትን ቤት ቆልፌዋለሁ፣ በበር ቁልፉን ቆልፌ አንዳንድ ቀን ብቻ ዝም ብዬ ሰንደል ጨስ አደርግበታለሁ።
ግራ ገብቶሃል።
አዎ ግራ ገብቶ በእንደዚህ አይነት ሁኔታ ሆኜ እኔ እዘፍናለሁ፣ ጠጣለሁ። በጣም ነው የምጨፍረው። አሁን መንፈሱ ጠጪን ያደረገኝ ዘፋኝ ያደረገኝ በቀን 3 ጊዜ ነው የምሰክረው። ከሚገርምሽ በጣም እጠጣ ነበር። በጣም excess ነበር የምጠጣው።
ለመርሳት
በጣም በቃ ጠጪን ያደረገኝ ያ ተጽዕኖም አለ። በጣም ጠጣ ነበረ።
እና ለእሱ ወንድም ነበር የምትዘፍነው?
እኔ ለእሱ ወንድም ሰርግ ልዘፍን ሄድኩኝ።
እዛ ላይ ነው።
የዛን ጊዜ ደግሞ ሰርግ ይኸውልሽ ጥሎሽ የሚባል አለ። እንዳሁኑ ሰርግ ቀለል ያለ አይደለም።
አዎ ጥሎሽ።
ጥሎሽ አለ፣ ዋናው ሰርግ አለ፣ የምስራች የሚባል አለ፣ መልስ አለ፣ ቅልቅል አለ።
መልስ አለ።
እና በዛን ሰዓት ያው እንዳልኩሽ የነበረው ሰርግ ረጅም ነው። በቀጥታ እኔ ልዘፍን ነው እዛ ቤት የሄድኩት። እና የገባው ውለታ ምሽት ላይ ነው የጥሎሽ ዕለት ማታ እዛ ቤት ዘፈን ጀመርኩ። በጣም ነው የምዘፍነው። በጣም ይጨፈራል። በጣም ከሚገርምሽ መንፈስ በላይሽ ላይ ሆኖ በምትዘፍኝ ሰዓት የማይጨፍሩ ሰዎች እንኳን ይጨፍራሉ።
Okay፣ ያነቃቃል።
አዎ ያነቃቃቸው መንፈሱ መንፈሱ ራሱ ይቆጣጠረዋል ያንን ነገር ያው ዘፈን ላይ መንፈስ ስለሚሰራ በጣም።
አንተ በኃይል አቤት እግዚአብሔር።
እና አንዲት ልጅ ግን የዛለተ በጓሮ በኩል አታጨበጭብም፣ አትዘፍንም። በተለየ እይታ ታየኛለች።
ዝም ብላ።
ዝም ብላ አየችኝ። በጓሮ ብቅ ብላ አይታኝ ገባች።
እሺ።
አሁን እየዘፈንኩ ቢሆንም የተለየ ነገር ስላየሁባት ድጋሚ ብቅ ስትል አየኋት።
ለምን ታየኛለች ብለህ?
ለምን ታየኛለች ብዬ እኔ ያው ዘፈኔ ውስጥ ገባሁ። አይታኝ ተመልሳ ገባች።
እሺ።
ለካ ይቺ ልጅ ክርስቲያን ናት። ገርጂ ያለው መሰረተ ክርስቶስ ኢምፔሪያል ሆቴል ያለው እዛ የምስክርነት አገልግሎት ውስጥ ያለች ልጅ ናት።
ስሟን ታስታውሰዋለህ?
አዎ፣ ፍሬህይወት ታደለ ትባላለች።
ፍሬህይወት ታደለ።
በአሁኑ ሰዓት ቃሊቲ አካባቢ ሀሴት አካዳሚ የሚል አላት።
እግዚአብሔር ይባርካት። ኦ፣ የራሷ ትምህርት ቤት።
የራሷ አካዳሚ አላት። ትልቅ፣ አዎ፣ አላት በአሁኑ ሰዓት።
እግዚአብሔር ይባረክ። ተባረኪ።
አዎ፣ እንገናኛለን።
እግዚአብሔር
አልፎ አልፎ እንገናኝ፣ አልፎ አልፎ።
Okay።
እና
እና ዝም ብለህ ታያለች።
ታይኛለች።
እሺ።
ለካ እሷ እዚህ ቤት ውስጥ በጣም በኃይል ያው እንዳይዘፈን እያለች ትጸልያለች። አሁን እቺ ልጇ ክርስቲያን ስለሆነች ይሄ ነገር መንፈስ መሆን አለበት አለች።
ኦ አለች።
አዎ፣ መንፈስ መሆን አለበት። ለምን የማይጨፍሩ ሰዎች ሊጨፍሩ ነበር።
Okay፣ በጣም ደምቋል ማለት ነው።
ይዘፈን ደምቆ ነበረ።
ምን ለነገሩ ሲዘፈን ሁሌ ሴጣን አይደል የሚያዘፍነው?
እና
ይሄን የተለየ ብለህ ልትወስደው እኮ የምትችለው አይደለም። የእውነት ለመናገር መድረኩ የሱ ነው፣ ዘፈኑ ቦታው የሱ ነው።
በጣም
ዘፈን ኃጢአት ነው ካለ
ደግሞ የሚገርምሽ ምንድን ነው sound system ምናምን ምናምን የለም።
አንተው ነው ግን የደመቀ እግዚአብሔር ይገስጽ።
ምንም እኔ በእኔው ነው። እና vote ነበር spirit ስለሆነ መንፈስ ስለሆነ
ይህን እኮ እኛም ሳናቅ አብረን ዘፍነናል። ለዚህ ነው እንትኑ ነው እኮ የሚገርመኝና የሚያነቃቃው የሚያደምቀው ዛሬ ሌላ ነው የሚባለው ሁሉ እሱ ለካ ዋና ዋናውን እንትን ሲሰበስብ ነው ማለት ነው።
እውነት ነው። በትክክል። እና በማግስቱ ያው ሰርግ ላይ ተዋላ ሐምሌ 19 መናፈሻ ግቢ ሙሉ ቀን የዘፈንኩት።
አቤት የሰርጉ የት ነበር?
ቅዳሜ ማታ ነው። አሁን ቅድም ያልኩሽ ጥሎሽ ልንሄድ
ጥሎሽ ይሄ መጀመሪያ ቤት ሲጠየቅ በጥሎሹ ነው እንዴት
በጥሎሹ ላይ ነው ምሽት ላይ የጀመርነው ጥሎሽ ከመሄዳችን በፊት። ከዛ በማግስቱ ያው ሰርጉን ሙሉ ቀን ሐምሌ 19 ዘፈንን።
ሐምሌ 19። ሐምሌ 19 ማለት ወደ ተፈሪ መኮንን ጋር ያለው።
ወደ ላይ እዛ ቆይተን ያው መጣን። ማታ ሙሽራዋን ይዘን ቤት ገባን። ያው ቤት ውስጥ ይጠጣል እና በጣም ቁጭ ብዬ አልኮል ጠጣ ነበር በጣም።
እሺ as usual።
እና በጣም ነው አልኮል የምጠጣው። ብራንዲ፣ ጂን፣ ምን ምን ጠጣለሁ።
እሺ።
እና ያቺ ልጅ አንድ ጊዜ ሹልክ ብላ አጠገቤ መታለች።
እሺ።
ሞቅ ብሎኛል። ለካ በብርጭቆ ውሃ ትጨምርበታለች ብርጭቆ ውስጥ።
እሺ።
ትከታተለኛለች። እኔ ሞቅ ብሎኛል።
ውሃ ልታናግር ፈልጋ ሳትሰክር እንድታገኝ ጥበበኛ ነች።
በጣም ነው የምጠጣው። አጠጣጤ ከባድ ነበረ።
አይ ጥበበኛ ነች። ልታናግር ፈልጋ ነው ማለት ነው።
ፈልጋለችም። ሁለተኛ አጠጣጤ ደግሞ ከባድ ነው
እሱ ምልህ
እና በቃ መቋቋም አልቻለችም። የተቻላትን ያክል ያንን በውሃም በምንም ለመቀነስ ነው።
ለማናገር ፈልጋ ለማናገር የምትችል ኦ
አሁን እኔንም እንዳልቃጠልም ነው። አንዳንድ ጊዜ ደግሞ ወጣልና ወጣ ብዬ ለሞቴል አካባቢ ቢራ ምናምን ጠጥቼ ተመልሼ እገባለሁ።
ተጨማሪ
አዎ፣ መጨረሻ ላይ ሰርገኛው ከተበተነ በኋላ ሳሎን ቤት ያው ውስኪ ቀርቦ እንጠጣለን።
እሺ።
እየጠጣን ግቢ ውስጥ ታገኘኛለች። ለሽንት ስወጣ ፍሬው እፈልግሃለሁ አንድ ጊዜ አለች። እኔን አልኳት። አዎ ቁጭ በላለች።
ጸጋ እግዚአብሔር ጸጋ እኮ ነው የሚገርመው።
ቁጭ አልኩኝ። አንድ ነገር ነው ያለችኝ። ኢየሱስ ይፈልግሃል አለች።
እሺ።
በቃ ምስክርነቷ ራሱ እንዲህ ነው። ኢየሱስ ይፈልግሃል አለች።
ባገኘኋት እንደዚህ ድምፅ ሰምታ ነው ጌታ ተናግሯት ነው ወይስ የራሷ gift ቷ ለሰዎች መመስከር?
በቃ የምስክርነት ነገር በዛን ጊዜ ጠንካራ የምስክርነት ህይወት አላት።
እሱን ነበር ባገኛት ደስ ይላል አላት ማለት ነው።
ትመሰክራለች። አዎ ጠንካራ ነገር አላት እና ኢየሱስ ይፈልግሃል አለች።
እግዚአብሔር ይባርካት፣ እግዚአብሔር ይባርካት። ኢየሱስ ይፈልጋል አለች።
እኔን አልኳት። እንዴት አልኳት። ይፈልግሃል እኔ እኮ ማለት ብዬ
ማንነት
ያለኝን ታሪክ ነገርኳት፣ አጫወትኳት።
አጫወትካት ወዲያው
እኔ እኮ ማለት እንዲህ እንዲህ መንፈስ አለብኝ፣ አዳልሞት የሚባል መንፈስ በላይ ላይ አለ፣ ቤታችን እንዲህ ያለ ነገር አለ። ስለዚህ እኔ ጴንጤ መሆን አልችልም፣ አዎ አልችልም ስላት በጣም በቃ ሆቶኖችና በደንብ ልታዳምጠኝ እጄን ያዘች።
የተሸነፉ መናፍስት መሆናቸውን ነገረች። ጌታ ይባርካት።
ንገረኝ አለች። እያንዳንዱ ነገር ስነግራት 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 ከምሽቱ 6 ሰዓት ነው። ግቢ ውስጥ ቁጭ ብለናል ወንበር ይዘን እኔና እሱ።
እግዚአብሔር ይመስገን።
ግቢ ውስጥ አልፎ አልፎ እንደዚህ ዕቃ የሚያጥቡ ሰዎች አሉ። እነሱ ዕቃ ያጥባሉ፣ እሷ እኔን ታናግራለች።
እነሱም ይሰራል፣ እናንተም ትሰራለህ። እግዚአብሔር ይባርካት። አቤት
መጨረሻ ላይ ስለ ጌታ በደንብ ነገረች።
እሺ
የቤተሰቦቼን ታሪክ ያሳለፍነውን ታሪክ በዝርዝር ነገርኳት። ያም ሰውዬ ደግሞ ያ በበራችን ሲያልፍ አጋንንት ያለውን ሰውዬ ታሪክ ነገርኳት። እንዲህ እንዲህ ሆኖ እንዲህ ተፈጥሮ ማለት ጀመርኩ። ፍሬው በእንደዚህ አይነት ስርዓት ውስጥ ነው ያለው አለች። አሁኑኑ ንስሐ ግባ አለች። አሁን ጠጥቻለሁ እንደዚህ ሆኜ ደግሞ መንፈሱ እሷ እያናገረች መጥቶ መንፈሱ አዳልሞት እዚህ ላይ ላይ ቁጭ ብሏል።
ሰፍሯል።
ይታወቀኛል ሲነቃነቅ ላይ ላይ ታስገድኛለሽ አልኳት።
እግዚአብሔር እግዚአብሔር
በፍጹም አይገልህም እኔ ነኝ ኃላፊው አለች።
okay፣
ምንም ስልጣኔ ሊገላይ እኔ ኃላፊነቱን ወስዳለሁ አለች።
እግዚአብሔር ይባርክ።
አንተ ብቻ ንስሐ ግባልኝ አለች።
አይ ጌታ ይመስገን። እንዴት አይነት ሴት ነች!
በኋላ እጄን ይዛ ከምሽቱ 6 ሰዓት ላይ ጸለየችልኝ።
ጸለየችልህ። እሺ
ከዛ በኋላ ያው ሰርጉን ያው ጀምረሃል ጨርስ አለች። አሁን ሰሞኑን እዚህ ነህ ጨርስ፣ ያው እኔ እናንተ እንገናኛለን። እንዲያውም ብዙ መገናኘታችንም አትንገራቸው አለች። አትንገራቸው፣ አዎ፣ ስላልገባቸው እነሱ አሁን እጸልይላቸዋለሁ፣ አንተ አትንገራቸው አለች። እሺ አልኳት። Already የዛን ዕለት ማታ ሸሚዜን ወስዳ አጠበች። ሌላ ቅያሪ ልብስ አመጣችልኝ።
እግዚአብሔር ይባርክ።
መኝታ አስነጠፈችልኝ።
አስተካከለች።
ሁሉን ነገር። ከዛ በኋላ ጠዋት የምስራች ነው።
እንደው መሰረተ ክርስቶስ ቤተክርስቲያን ራሷ በዚህ ምስክርነት መባረክ እንዲህ አይነት ልጅ ስላለ እግዚአብሔር ይባርክ።
እና ጠዋት ጠርታኝ ወደ ምስራች ከመሄዴ በፊት በደንብ አበላችኝ። አልኮል እንዳልጠጣ መከረችኝ። ከዛ ሄድኩኝ። የምስራቹንም እንደዚህ ስንዘፍን ውለን መጣን። ማክሰኞም እንደዚሁ መልስ ነበር። መልሱ ላይ እንደዚሁ ረጅም ሰዓት ስንዘፍን አምሽተን መጣን።
በዚህ መሀል ያ ክፉ መጥቶ አልረበሸህም? ምን ልትሰራ እሷ ጋር አወራህ ምናምን?
እየጠጣሁ ነው፣ እያጨስኩ ነው፣ ወጣ እያልኩ ማደርገው ነገር አደርጋለሁ።
ታደርጋለህ፣ ብዙም እንትን አለ።
Already ደግሞ ንስሐ ቢያንስ አስገብታኛለች።
አዎ፣ እንትኑን መጥቶታል።
አዎ፣ የእግዚአብሔር አጀንዳ አለ እዛ ጋር።
የገረመኝ እኮ ነው እንደው በዚህ መሀል እንኳን መምጣት አለመቻሉ አቅማቶ።
አዎ፣ የእግዚአብሔር አጀንዳ አለ እዚህ ጋር አለ።
እግዚአብሔር ይባረክ።
እና ከዛ ሮብ ለታ ምንም የለም። ቅልቅሉ ሐሙስ ነው። ሮብ ነፃ ነው። ሮብ አንድ class አላት ለብቻ አስገባች። እና እዛ ቁጭ አድርጋ
የሚገርማችሁ እግዚአብሔር እኮ በምድራችን ላይ የሚሰራው ስራ ቢነገር ኖሮ ብዙ ሰው ወደ ጠንቋይ ቤት፣ ወደ ሌላ ቦታ፣ ወደ ሌላ ቦታ አይሄድም።